ከሰሞኑ የተደረጉ ስፖርታዊ ሁነቶችን እያነሳን ነው ቆይታ የምናደርገው። በተለይ ደግሞ ከዓለም አቀፍ ጨዋታዎች መልስ በሁሉም የአውሮፓ ሊጎች ተጀምረዋል። እነሱ ውጤት ላይም ትኩረት እናደርጋለን። አሁን ወደ እንግሊዝ ፕሪምየር ሊግ ነው የምናልፈው። 30ኛው ሳምንት የእንግሊዝ ፕሪምየር ሊግ ትላንት በተደረጉ በርካታ ጨዋታዎች ተመልሷል። ቀደም ብሎ የተደረገው ጨዋታ በአንፊልድ ሊቨርፑልን ከዋትፎርድ ያገናኘ መርሃ ግብር ነበረ። ሊቨርፑል በዲየጎ ጆታና ፋቢኒሆ ግቦች ዋትፎርድን 2-0 ማሸነፍ ችሏል። ዲየጎ ጆታ 22ኛው ደቂቃ ላይ፣ ፋቢኒሆ ደግሞ 89ኛው ደቂቃ ላይ በፍጹም ቅጣት ምት ነው ግቦቹን ማስቆጠር የቻሉት። ሌላኛው ጨዋታ በበርንሌይና በማንቸስተር ሲቲ መካከል የተደረገ ጨዋታ ነው። ከዚህ በኋላ ያሉት እያንዳንዱ ደቂቃ፣ እያንዳንዱ ጨዋታ ለሊቨርፑልና ለማንቸስተር ሲቲ ወሳኝ ናቸው። ምናልባትም በቀጣይ ማንቸስተር ሲቲና ሊቨርፑል ኢቲሃድ ላይ ይገናኛሉ። ያ ጨዋታ ደግሞ የፕሪሚየር ሊጉን አሸናፊነት ከወዲሁ ይወስናል ተብሎ ነው የሚጠበቀው። ትላንትና ማንቸስተር ሲቲ የቤት ስራውን ማጠናቀቅ ችሏል። አስቸጋሪው ሜዳ ላይ ተጉዞ በአማካኞቹ ኬቨን ደብሮይና ኢልካይ ጉንዶጋን ሁለት ግቦች በርንሌይን 2-0 ማሸነፍ ችሏል። የስታምፎርድ ብሪጁ የትላንትና ጨዋታ ያልተገመተ ውጤት የተመዘገበበት ሆኗል። ብሬንትፎርድን ነበር ቼልሲ ትላንትና ያስተናገደው፣ 4-1 ተሸንፈዋል። ቼልሲ አንቶኒዮ ሩዲገር በ48ኛው ደቂቃ ላይ እጅግ ማራኪ ግብ ነበር ማስቆጠር የቻለው፣ የተከላካይ ግብ አይመስልም። ከዚያ በኋላ ግን አራት ግቦች ተቆጥረውባቸዋል። ቪታሊ ያኔት 50ና 60ኛው ደቂቃ ላይ ግቦችን ሲያስቆጥር፣ ክርስቲያን ኤሪክሰን 54ኛው ደቂቃ ላይ ግብ ማስቆጠር ችሏል። በነገራችን ላይ ክርስቲያን ኤሪክሰን በተከታታይ ሶስት ጨዋታዎች ሶስት ግቦችን ማስቆጠር ሲችል ነው። ለሀገሩም ባለፉት ሁለት ጨዋታዎች ሁለት ግቦችን ማስቆጠሩ ይታወቃል። ከዚያ ከባድ አደጋ ተመልሶ በድጋሚ ያንን ብቃቱን ማሳየቱ በጣም እያስገረመ ነው የሚገኘው። አራተኛውን ግብ ዮዋን ዊሳ 87ኛው ደቂቃ ላይ ግብ አስቆጥሯል። ቼልሲን ሲያሸንፉ ብሬንትፎርዶች ከ1939 በኋላ ለመጀመሪያ ጊዜ ነው እና ትልቅ ታሪክ መጻፍ ችለዋል። የቼልሲ የተከላካይ ክፍል የተፍረከረከበት ምሽት ነበረ። ቼልሲ ረቡዕ በቻምፒየንስ ሊግ ሩብ ፍጻሜ ከሪያል ማድሪድ ጋር ይገናኛሉ። በዚህ የተከላካይ ክፍል እንዴት የነ ቤንዜማን የነ ቪኒሲየስ ጁኒየርን ፈጣን የማጥቃት እንደዚሁም ግብ የማስቆጠር ኃይል ይገታል የሚለው ከወዲሁ አሳሳቢ ሆኗል። ምናልባትም ባለቤቱ አብራሞቪች በእንግሊዝ ንብረቱ እገዳ ከተደረገበት በኋላ ያደረጓቸውን ጨዋታዎች በሙሉ ሲያሸንፉ ነበር። የትላንትናው ግን በጣም ከባድ ሽንፈት ሆኖ በብሬንትፎርድ 4-1 ተሸንፏል። ሌላኛው የምሽቱ ተጠባቂ የነበረው ጨዋታ በኦልትራፎርድ ማንቸስተር ዩናይትድን ከሌስተር ሲቲ ያገናኘ ጨዋታ ነው። የሳምንቱ ትልቁ ጨዋታ ነበር ማለት ይቻላል። ማንቸስተር ዩናይትድ አሁንም ወጥ የሆነ ብቃቱን ማሳየት አልቻለም። ትላንትና በሌስተር ሲቲ እየተመራ ነበረ። ኬሌቺ ኢሄናቾ 63ኛው ደቂቃ ላይ ባስቆጠራት ግብ ሌስተሮች እየመሩ ቆይተው ፍሬድ ከ3 ደቂቃዎች በኋላ ማንቸስተር ዩናይትዶችን አቻ የሚያደርግ ግብ ማስቆጠር ችሏል። ጀምስ ማዲሰን ግብ አስቆጥሮ ነበር። ነገር ግን ራፋኤል ቫራን ላይ ቀደም ብሎ ኬሌቺ ኢሄናቾ ጥፋት በመስራቱ ምክንያት በቫር ታይቶ ግቡ ተሽሯል እንጂ ማንቸስተር ዩናይትድ የሚሸነፍበት እድል ነበር ማለት ይቻላል። አሁንም ማንቸስተር ዩናይትድ የቻምፒየንስ ሊግ ደረጃን ይዞ ለማጠናቀቅ ትልቅ ፈተና ውስጥ ገብቷል። ምክንያቱም እነ አርሴናል፣ እነ ቶትንሃም፣ እነ ቼልሲ ትልቅ ፉክክር እያደረጉ የሚገኙ ክለቦች ናቸው። ትላንትናም ከሌስተር ሲቲ ጋር በሜዳው ኦልትራፎርድ ዩናይትድ ነጥብ ጥሏል። ሌሎች የ30ኛ ሳምንት የእንግሊዝ ፕሪምየር ሊግ ውጤቶችን ስንመለከት ወልቨርሃምፕተን ወንደረስ ከአስቶን ቪላ ያደረጉት ጨዋታ ነበር። ወልቭስ 2-1 ማሸነፍ ችሏል። ጆኒ እንደዚሁም ደግሞ አሽሊ ያንግ በራሱ መረብ ላይ ግቦችን አስቆጥረዋል ለወልቭስ። ኦሊ ዋትኪንስ ደግሞ የቪላን ብቸኛ ግብ በጨዋታው መጨረሻ አካባቢ 86ኛ ደቂቃ ላይ በፍጹም ቅጣት ምት ግብ ማስቆጠር ችሏል። ሊድስ ዩናይትድ ከሳውዝሃምፕተን 1-1 ሲለያዩ ጃክ ሃሪሰን ለሊድስ ዩናይትድ፣ ዋርድ ፕራውስ ደግሞ በቅጣት ምት ለሳውዝሃምፕተን ግቦቹን ማስቆጠር ችለዋል። ዛሬ ሁለት ጨዋታዎች ይቀጥላሉ። ዌስትሃም ዩናይትድ ከኤቨርተን 10 ሰዓት ላይ፣ ቶትንሃም ሆትስፐር ከኒውካስትል ዩናይትድ 12 ሰዓት ተኩል የእንግሊዝ ፕሪምየር ሊግ ጨዋታዎች ናቸው ዛሬ የሚደረጉ። ሲቲ 73 ነጥቦችን ይዞ እየመራ ይገኛል። ሊቨርፑል 72፣ ቼልሲ 59፣ አርሴናል ሶስት ቀሪ ጨዋታዎች አሉት፣ 54 ነጥቦች አሉት። ቶትንሃም እና ማንቸስተር ዩናይትድ 51 ነጥቦች አሏቸው። ቶትንሃም ቀሪ ጨዋታዎች እንዳሉት ይታወቃል እና የማንቸስተር ዩናይትድ ውጤት አሁንም ማሽቆልቆሉ የማይቀር ነው።
ወደ ስፔን ላሊጋ የትላንትና ውጤቶች እናቅናና ሄታፌ ማዮርካን 1-0 ማሸነፍ ችሏል። ቦርሃ ማዮራል ነው 82ኛው ደቂቃ ላይ ብቸኛዋን የሄታፌ ግብ ማስቆጠር የቻለው። ሌቫንቴ ቪያሪያልን 2-0 ሲያሸንፍ ሞራሌዝ ሁለቱንም ግቦች ማስቆጠር ችሏል። ሴልታ ቪጎ በሪያል ማድሪድ 2-1 ተሸንፏል። ካሪም ቤንዜማ በ19ኛውና በ70ኛው ደቂቃ ሁለት የፍጹም ቅጣት ምቶችን ማስቆጠር ችሏል። ቤንዜማ ትላንትና ሀትሪክ የሚሰራበትን እድል አበላሽቷል። ሌላ ሶስተኛ የፍጹም ቅጣት ምት ነበረ 64ኛው ደቂቃ ላይ አግኝቶ ይህንን ሳይጠቀምበት ቀርቷል። ምናልባትም የፍጹም ቅጣት ምት ሀትሪክ መስራት ይችል ነበር። ከፍተኛ ግብ አስቆጣሪነቱንም የበለጠ ለማጠናከር የሚያግዘው እድል ነበር። ሆኖም ግን ሪያል ማድሪድ ሙሉ 3 ነጥብ ይዞ መውጣት ችሏል። የሴልታ ቪጎን ብቸኛ ግብ ያስቆጠረው ኖሊቶ ነው። አትሌቲኮ ማድሪድ ዲፖርቲቮ አላቬስን 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። ጆ ፌሊሽ እንደዚሁም ሉዊስ ሱዋሬዝ ሁለት ሁለት ግቦችን ማስቆጠር ችለዋል። ሱዋሬዝ አንደኛውን በፍጹም ቅጣት ምት ነው ያስቆጠረው። እስካላንቴ ደግሞ 63ኛው ደቂቃ የዲፖርቲቮ አላቬስን ብቸኛ ግብ ማስቆጠር ችሏል። የአቻነት ግብ ነበረች በነገራችን ላይ፣ አቻ ከሆኑ በኋላ ነው እንደገና 75ኛው፣ 82ኛውና 90ኛው ደቂቃ ላይ አትሌቲኮች ግቦችን አከታትለው ማስቆጠር የቻሉት። ዛሬ ጨዋታዎቹ ይቀጥላሉ። አትሌቲክ ቢልባኦ ከኤልቼ፣ ሪያል ቤቲስ ከኦሳሱና፣ ግራናዳ ከራዮ ቫይካኖ፣ ቫሌንሺያ ከካዲዝ እንደዚሁም ባርሴሎና ከሲቪያ። ይሄ በጣም የሳምንቱ ምርጡ ጨዋታ ነው የሚሆነው። ምክንያቱም በሁለቱ ክለቦች መካከል ያለው የነጥብ ልዩነት እየጠበበ መምጣቱ ምናልባትም ባርሴሎና ወደ ተፎካካሪነቱ ሊመለስ የሚችልበት እድል ሊኖር ይችላል። ሪያል ማድሪድ 69 አለው፣ ሲቪያ 57፣ አትሌቲኮ 57 አለው፣ ባርሴሎና 54 ነጥቦች አሉት። ዛሬ ማሸነፍ የሚችል ከሆነ ከሲቪያ ጋር እኩል ነጥብ መያዝ ይችላል። ስለዚህ ሶስቱም ክለቦች 57 57 ነጥቦችን መያዝ ይችላሉ። ባርሴሎና አንድ ቀሪ ጨዋታ ስላለው ደግሞ የበለጠ እድሉ ይሰፋል። ከሪያል ማድሪድ ጋር ተስተካካዩንም የሚያሸንፍ ከሆነ ከማድሪድ ጋር ያላቸው የነጥብ ልዩነት ወደ 9 ይጠባል ተብሎ ነው የሚጠበቀውና ዛሬ ባርሴሎና ከሲቪያ ካምፕ ኒው ላይ የሚያደርጉት የምሽት 4 ሰዓት ጨዋታ እጅግ በጉጉት እየተጠበቀ ይገኛል። በጣሊያን ሴሪኤም እንደዚሁ ጨዋታዎች ተደርገዋል። ስፔዥያ ቬኔዚያን 1-0 አሸንፈዋል። ላዚዮ ሳሱሎን 2-1 ማሸነፍ ችሏል። ላዛሪና ሚሊንኮቪች ሳቪች ናቸው የላዚዮን ግቦች ያስቆጠሩት። የሳሱሎን ብቸኛ ግብ ደግሞ ትራውሬ ከመረብ ማሳረፍ ችሏል። ሳለርኒታና በቶሪኖ 1-0 ተሸንፏል። ዛሬ ፊዮሬንቲና ከኢምፖሊ ወሳኝ ወሳኝ ጨዋታዎች ናቸው የሚደረጉት። አታላንታ ከናፖሊ 10 ሰዓት ላይ፣ ኡዲኔዜ ከካግሊያሪ፣ ሳምፕዶሪያ ከሮማ፣ ዩቬንቱስ ከኢንተር ሚላን 3 ሰዓት ከ45 በጣሊያን ደርቢ የሚያደርጉት ጨዋታ ይጠበቃል። ኤሲ ሚላን 66፣ ናፖሊ 63፣ ኢንተር ሚላን 60 አለው። ዩቬንቱስ 59 ነጥቦች አሉት እና በሁለቱ መካከል ያለው የነጥብ ልዩነት አንድ ብቻ ነው። ዩቬንቱስ የተከታታይ ዓመታት ድሉን የነጠቀው ኢንተር ሚላንን በማሸነፍ ከሱ ከፍ ብሎ የመቀመጥ እድል ይኖረዋል። ዛሬ በሜዳው ማሸነፍ የሚችል ከሆነና የነዚህ ክለቦች ጨዋታ በትልቁ ይጠበቃል። ወደ ኋላ ላይ ስለዚህ ጨዋታ ያሰናዳነው ዝግጅት አለ፣ ትከታተሉታላችሁ። በጀርመን ቡንደስሊጋ ፍራይቡርግ በባየር ሙኒክ 4-1 ተሸንፏል። ሊዮን ጎሬስካ፣ ሰርጅ ግናብሪ፣ ኪንግስሌይ ኮማን እና ሳቢትዘር ናቸው የሙኒክን አራት ግቦች ማስቆጠር የቻሉት። ፒተርሰን የፍራይቡርግን ብቸኛ ግብ ማስቆጠር ችሏል። ነገር ግን እዚህ ጨዋታ ላይ አንዳንድ አወዛጋቢ ክስተቶች ተፈጥረዋል። ሙኒክ ለ17 ሰከንዶች ሜዳ ላይ ይዞ የተገኘው ተጫዋቾች 11 ሳይሆን 12 ተጫዋቾች፣ አንድ ተጫዋች ተጨምሮ ተገኝተዋል። ይሄ ደግሞ ከፍተኛ ውዝግብ ፈጥሯል። አራተኛው ዳኛ ተጫዋቾችን ሲቀይሩ ኪንግስሌይ ኮማን ይወጣ ነበረ። ነገር ግን አራተኛ ዳኛው የተሳሳተ ቁጥር በማሳየታቸው ምክንያት ኪንግስሌይ ኮማን እዛው ሜዳ ውስጥ ቆይቷል። 86ኛው ደቂቃ ላይ ነበር ይሄ የተፈጠረው። ኒክላስ ዙለ እና ሳቢትዘር ሲገቡ የወጣው ኮረንቲን ቶሊሶ ብቻ ነበር እና ኪንግስሌይ ኮማን ባለመውጣቱ ምክንያት ይሄ ግርግር ተፈጥሯል። የሊጉ ሕግ ደግሞ ይከለክላል። ስለዚህ ምናልባትም ውጤት እንደሚያጣ ከወዲሁ እየተነገረ ነው የሚገኘው። ሕጉ መልስ ይሰጣል ተብሎ እየተነገረ ነው እና ምናልባት ባየር ሙኒክ ይህንን የ4-1 ውጤት ሊሻርበት ይችላል እየተባለ ነው የሚገኘው። ቦሩሲያ ዶርትሙንድ ትናንትና በአርቢ ላይፕዚግ በሜዳው ተሸንፏል። 4-1 በሆነ ሰፊ ውጤት ነው የተሸነፈው። ቦሩሲያ ዶርትሙንድ ምናልባትም ከሙኒክም ሳይጠበቅ በርካታ ነጥቦችን እየጣለ ነው የሚገኘውና ያንን እድል የመጠቀም አጋጣሚዎችን በሙሉ እያሳለፋቸው ነው የሚገኘው። ትላንትናም በአርቢ ላይፕዚግ 4-1 ተሸንፏል። ባየር ሌቨርኩሰን ከሀርታ በርሊን ተገናኝተው ሊቨርኩሰን 2-1 አሸንፏል። አይንትራክት ፍራንክፈርት ከግሩተር ፉርዝ 0-0 የተጠናቀቁ ጨዋታዎች ናቸው። ዛሬ ኦግስበርግ ከወልቨስበርግ፣ ቦሩሲያ ሞንቼ ግላድባህ ከማይንዝ የሚያደርጓቸው መርሃ ግብሮችም ይጠበቃሉ። ባየር ሙኒክ 66 ነጥቦችን ይዞ እየመራ ይገኛል። ዶርትሙንድ 57 አለው። ሌቨርኩሰን 51፣ እንደዚሁም ላይፕዚግ 48 ነጥቦችን በመያዝ ቡንደስሊጋውን እየመሩ ይገኛሉ።